ሰላም እንዴት ናችሁ? ውድ የቴክኖሎጂ YouTube channel ቤተሰቦቻችን እንኳን ተመልሳችሁ ወደ ቻናላችን በድጋሚ መጣችሁ። ዛሬም በአዲስ ቪዲዮ ተገናኘን። ለዛሬም ስልካችሁ ላይ ልታውቋቸው የሚገቡ secret code ወይም ደግሞ info code የሚባሉት የስልካችን መደወያ ቦታ ላይ የምናስገባቸው የተለያዩ ኮዶች አሉ፣ ስለ ስልካችን መረጃዎችን የሚሰጡን ማለት ነው። ስለዚህ አራት ጠቃሚ ናቸው ብዬ ያሰብኳቸውን ኮዶች መርጬ ይዤላችሁ መጥቻለሁ። ወደ ቪዲዮ ከማለፋችን በፊት ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንደዚሁም እንደተለመደው ይህንን ቪዲዮ like በማድረግ ጀምሩት። በቀጥታ ወደ ዛሬው ቪዲዮ እናልፋለን። ወደ መጀመሪያው ኮድ ስናልፍ ይሄ ኮድ የሚጠቅማችሁ አዲስ ስልኮችን ልትገዙ ስትሉ የምትገዙት ስልክ አዲስ ነው ወይስ ደግሞ ከዚህ በፊት አገልግሎት ሰጥቷል የሚለውን ማረጋገጥ ከፈለጋችሁ፣ ምክንያቱም አሁን አሁን ላይ ያገለገሉ ስልኮችን እንደ አዲስ በማስመሰል በማሸግ ለገበያ የሚያቀርቡ ሰዎች ስላሉ ያ የምትገዙት ስልክ ከፋብሪካ እንደመጣ አዲስ ነው ወይስ ከዚህ በፊት አገልግሎት ሰጥቷል የሚለውን ማረጋገጥ ከፈለጋችሁ ይህን ኮድ መጠቀም ትችላላችሁ። ምንድነው የምታደርጉት? የምትገዙት ስልክ ለምሳሌ ይሄ ስልክ አዲስ ነው ወይም ያገለገለ ነው የሚለውን መለየት ከፈለጋችሁ የዚህ ስልክ IMEI እንመዘግበዋለን። መጀመሪያ IMEI ውን ለማየት ኮከብ መሰላል አድርጋችሁ 06 መሰላልን በምትጫኑበት ሰዓት የስልኩን IMEI ይነግራችኋል ማለት ነው። ስለዚህ የምትገዙትን ስልክ IMEI ውን እንደዚህ ሲያሳያችሁ ሁለት ሲም ከሆነ የሚይዘው ሁለት IMEI ይጽፍላችኋል። ለምሳሌ አንዱን IMEI ትመዘግቡታላችሁ ወይ ትጽፉታላችሁ ወይ ደግሞ ስልካችሁ ላይ ኮፒ ካደረጋችሁት በኋላ ይህን ስልክ አስቀምጣችሁ ሌላ ስልክ ላይ ትሄዳላችሁ። መደወያው ላይ ከገባችሁ በኋላ ኮከብ አድርጋችሁ 868 ከዛ ኮከብ ታደርጉና 1 ኮከብ 1 ኮከብ ካደረጋችሁ በኋላ IMEI number ኡን የዚህ የአዲሱን ስልክ IMEI number እዚህ ላይ ትጽፉታላችሁ። ለምሳሌ እኔ ኮፒ ስላደረግኩት paste ነውና ከዛ በመቀጠል መሰላልን ተጭናችሁ ትደውሉታላችሁ። የዚህን ጊዜ ምንድነው የሚያደርግላችሁ? ይሄ አሁን ያስገባችሁት IMEI number ከዚህ በፊት ኢትዮ ቴሌ ላይ ተመዝግቧል ወይም ደግሞ ሲም ካርድ ገብቶበት እንደነበርና እንዳልነበር ይነግራችኋል። ለምሳሌ የአሁኑ ስልክ እየተገለገሉበት የነበረ ስለነበረ እንደምታዩት ውድ ደንበኛችን የስልክ ቀፎ ከስልክ ቁጥር ጋር ተሳስሯል ይላል። ስለዚህ ይሄ ስልክ አገልግሏል ማለት ነው። ስለዚህ የምትገዙት ስልክ እንደዚህ ኮዱን ስታስገቡ እንዳልተመዘገበና እንዳልተሳሰረ የሚነግራችሁ ከሆነ ያ ስልክ አዲስ ነው ማለት ነው። ስለዚህ በዚህ መልኩ ስልክ ልትገዙ ስትሉ በቀላሉ የስልኩን አዲስነት ማወቅ ትችላላችሁ ማለት ነው። ወደ ሁለተኛው ኮድ ስናልፍ ይሄ ኮድ ደግሞ የሚጠቅማችሁ ስለ ስልካችሁ ሶፍትዌርን እንደዚሁም ደግሞ hardware መረጃ የሚሰጣችሁ ነው። በነገራችን ላይ እንደ የስልካችሁ brand የምታስገቡት ኮድም ሊለያይ ስለሚችል ለሌሎች ስልኮች የሚሆኑ ኮዶችን እዚህ screen ኑ ላይ ጽፍላችኋለሁ። ኮዱንም መደወያችሁ ላይ ከገባችሁ በኋላ ኮከብ መሰላል 12 580 ካደረጋችሁ በኋላ በድጋሚ ኮከብ ተጭናችሁ 369 አድርጋችሁ መሰላልን በምትጫኑበት ሰዓት እንደዚህ አይነት list ኦችን ያመጣላችኋል። እዚህ ጋር የምታዩቸው የተለያዩ የስልካችሁ ሶፍትዌርና hardware version ኦችን ስለሆነ የሚጽፍላችሁ፣ እዚህ ጋር ግን መታችሁ RF CAL ወይም RF con የሚለው ላይ በምታዩበት ሰዓት ዓመተ ምህረት ነው የጻፈላችሁ። ይህም ዓመተ ምህረት እንደምታዩት እዚህ ስልክ ላይ 04 01 2020 ይላል። ይህም ማለት ስልኩ ለመጀመሪያ ጊዜ የበራበት ወይም ደግሞ on የሆነበት ቀን ስለሆነ፣ ማለትም ስልኩ የተመረተበትን ቀን ስለሆነ የሚነግራችሁ እዚህ ላይ ስልካችሁ በምን ቀን እንደተመረተ ማግኘት ትችላላችሁ ወይም ማወቅ ትችላላችሁ ማለት ነው። ይህንንም በሁለተኛ ደረጃ ላይ አስቀምጬላችኋለሁ። ወደ ሶስተኛው እናልፋለን። ወደ ሶስተኛው ኮድ ስናልፍ ይሄ ኮድ ደግሞ የሚረዳችሁ ስልክ ሲደወልላችሁ ወደ እናንተ ስልክ ሲደወል ስልካችሁ ተይዟል፣ መስመሩ አገልግሎት ላይ አልዋለም ወይም ቁጥሩ አገልግሎት ላይ አልዋለም ምናምን ብሎ የሚያስቸግራችሁ ከሆነ፣ እንደዚሁም ደግሞ በድንገት ስልካችሁ divert ቢደረግባችሁ ወይም ቢሆንባችሁ በቀላሉ መደወያችሁ ላይ ገብታችሁ መሰላል መሰላል 004 አድርጋችሁ መሰላልን ትጫኑና ለምሳሌ ሁለት ስልክ የሚቀበል ከሆነ አልሰራም ያላችሁ ስልክ ላይ ትደውሉታላችሁ። ከዛ በመቀጠል MMI code started ይልና እንደምታዩት ሙሉ cancel ያደርገዋል። Forward የተደረገም ነገር ካለ የስልካችሁ ሲም ካርድ ላይ የተለያዩ divert የተደረጉ ነገሮች ካሉ እንዳለ clear ያደርግላችኋል ማለት ነው። ይህንንም በሶስተኛ ደረጃ ላይ አስቀምጬላችኋለሁ። ወደ አራተኛውና ወደ መጨረሻው እናልፋለን። በአራተኛና በመጨረሻ ደረጃ ላይ የምንመለከተው ኮድ ደግሞ የሚጠቅማችሁ በተለይ ከሰዎች ላይ ስልክ ልትገዙ ስትሉ ስልኩ ላይ ስላሉ ችግሮች መረጃ የሚሰጣችሁ ኮድ ነው ይሄ ኮድ። እንደዚሁም ደግሞ የያዛችሁት ስልክ ላይ የተለያዩ ችግሮች ሲገጥሟችሁ እዛ ስልክ ላይ የቱ ቦታ ላይ ችግር እንዳለ speaker፣ screen፣ touch፣ የተለያዩ sensor ኦች ላይ ችግር ካለ ይህን ኮድ ተጠቅማችሁ ማወቅ ትችላላችሁ። ምናልባት ብዙ ሰዎች ልታውቁ ትችላላችሁ። ኮከብ መሰላል 0 ኮከብ መሰላል በምታደርጉበት ሰዓት የተለያዩ የስልኩን ክፍሎች check እንድታደርጉ እዚህ ላይ list ያመጣላችኋል። ለምሳሌ touch የሚለውን ከተጫናችሁት የስልኩን touch check እንድታደርጉ እንደዚህ ያመጣላችኋል።
የማይሰራ ቦታ ካለው እዚህ ላይ check ማድረግ ትችላላችሁ ማለት ነው። እንደምታዩት አሁን ይሄን አድርጌ ስጨርስ ያሳልፈኛል። ስለዚህ የስልኩ touch ላይ ምንም አይነት ችግር የለም። Speaker፣ የተለያዩ sensor ኦች ጭምር እዚህ ላይ ችግር ካለባቸው ማወቅ ትችላላችሁ ማለት ነው። ይህንንም በአራተኛ በመጨረሻ ደረጃ ላይ አስቀምጬላችኋለሁ። የዛሬው ቪዲዮአችንም ይህን ይመስል ነበረ። በቀጣይ ቪዲዮ እስካገኛችሁ ድረስ መልካም ጊዜ ይሆንላችሁ። ቻው።